ሰላም፣ እንደምን አላችሁ? ክፍል 2 መሰረታዊ ኮምፒውተር ትምህርት ነው። እንግዲህ ባለፈው እዚህ ያሉትን ገብተን አይተናል። ዛሬ ደግሞ እነዚህን tool ኦች በደንብ እንረዳለን። አዲስ ከሆናችሁ YouTube ቻናላችንን subscribe አድርጉት። ለቀጣይ እንዲደርሳችሁ የደወል ምልክቱን በመጫን ለጓደኞቻችሁ share አድርጉላቸው። እንግዲህ ዛሬ የምናየው እነዚህ tool ኦችን ነው more understand የምናደርገው። Header tools የሚባሉት ወይ ደግሞ ላይ የምናገኛቸው tool ኦች አሉ። እያንዳንዱ ሪበን ያላቸው ወይ ደግሞ sub tools አላቸው፣ ክፍልፋይ tools አላቸው። እያንዳንዱ በምንጫንበት ሰዓት ስለ አንድ ነገር more detail explain የሚያደርጉ ነገር አላቸው። እዚህ የምታዩቸው ያው ውስን ናቸው የሚያታያቸው 2010 ላይ። ዛሬ የምናየው እነዚህን ነው። ከ home እንጀምራለን። Home tools የሚባሉት home ውስጥ የምናገኛቸው sub menu ዎችን፣ sub tool ኦችን ወይ ደግሞ sub menu ዎች ደግሞ በዛ ውስጥም ሌሎች ሜኑ ስላሉ ነው። Select እናደርገው። አንድ ጊዜ ይህን ከፍታችሁ ምንም ነገር የማያሳያችሁ ከሆነ እዚህ ላይ ማድረግ ያለባችሁ ምንድነው? ይሄ የምትጽፉትን የጻፋችሁትን ጽሁፍ ወይ ደግሞ የምትለማመዱበትን ነገር select ማድረግ አለበት። Select ለማድረግ Control plus N መጫን ትችላላችሁ። All select ነው። ከዛ ውጭ ደግሞ mouse ኣችሁን ይዛችሁ select ማድረግ ትችላላችሁ። እዚህ በደንብ እናያለን። አንደኛ ስለ paste እና cut፣ cut ና paste፣ ስለ ኮፒ እና paste ነው። አንድ ነገር ላስተላልፍላችሁ በዚህ አጋጣሚ፣ እናንተ እንግሊዝኛን understand ማድረግ የምትችሉ ከሆነ ቀላል ነው ኮምፒውተር ትምህርት። እዚህ ለምሳሌ paste ስላለው paste ማለት ምን ማለት ነው? እዚህ ያስረዳችኋል። ስለዚህ ጽሁፉን ማንበብ ነው የሚጠበቅባችሁ። Paste ለማድረግ Control plus V ነው። Shortcut ኦችን ማስረዳችሁ በአጠቃላይ እዛው ላይ ስታስቀምጡት ምን ለማድረግ እንደምትችሉ፣ ምን አይነት shortcut እንደምትጠቀሙ ያሳያችኋል። ለምሳሌ cut shortcut ኡ ምንድን ነው? Control plus X ነው። Copy shortcut ኡ ምንድን ነው? Control plus C ነው። So እንደዛ you can do something like this one, okay። So እንደዛ ነው መጠቀም ያለባችሁ። ማለት የሆነ ነገር ማስቀመጥ ነው። Paste ለማድረግ ምን ማድረግ አለብኝ? መጀመሪያ ኮፒ ማድረግ አለብኝ፣ ማንሳት አለብኝ ከሆነ። ስለዚህ ኮፒ ማለት ከሆነ ነገር አንስተን ለማስቀመጥ ነው የምንጠቀምበት። የምንፈልገው ነገር አለ። ስለዚህ በሆነ ቦታ ላይ ወስደን ማስቀመጥ። For example ይህን መረጣችሁትን ጽሁፍ ለማስቀመጥ ሌላ ቦታ ላይ ከመረጣችሁት ቦታ select አደረጋችሁ። Already መረጥነ። ከዛ ይሄ select ማድረጋችን ready ማድረግ ነው ለኮፒ። ማድረጋችን ደግሞ ከመረጥነው እኛ ማስቀመጥ ከፈለግነው ቦታ ለማስቀመጥ ማዘጋጀት ነው፣ paste ለማድረግ ማለት ነው። ወደታች እናውርድና so ምን ላደርግ ነው አሁን? Paste ላደርግ ነው። So I can do this one. Paste አደረገው፣ ይሄን paste አደረገን። ስለዚህ በድጋሜ ለመመለስ Control plus Z ትጠቀማላችሁ ነው ያሳየኋችሁ። ስለዚህ mouse ኣችሁን right click አድርጋችሁ ከዛ paste ማድረግ ትችላላችሁ። Paste ማድረግ ትችላላችሁ። በዚህም paste ማድረግ ትችላላችሁ። So paste ማለት ነው። አሁን ምንድን እናደርግ? Copy paste ነው። ስለዚህ ስለ copy paste አየ ማለት ነው። Copy paste ማለት ነው። ኮፒ ታደርጋላችሁ፣ ከዛ ወስዳችሁ paste ታደርጋላችሁ። አያችሁት? You got it? So አሁን ምን አደረግነ? ይህን ኮፒ አደረግነ። Select ካደረግነ በኋላ ኮፒ አደረግነ። እዚህ ጋር መተን ወርዳችሁ ወደታች ወርዳችሁ paste ስታደርጉት ደገመው። ይሄን አራት ጊዜ ያደረገላችሁ ማለት ነው። ስለዚህ እንደ ይሄ ማለት ነው copy paste ማለት። Cut እና paste ነው ሁለቱ። ምክንያቱም cut ምንድን ነው? ከሆነ ቦታ ምን ማለት ነው? Cut ማለት selection፣ select ያደረግነውን ነገር ካለበት ቦታ ሪሙቭ ማድረግ ነው። Cut መቁረጥ ነው። ጊዜ የተጠቀሙት እንደዛ ነው። ግን ሪሙቭ ማድረግ ነው። ከጽሁፉ ያለበትን ቦታ ሙሉ ለሙሉ አንስተን ሌላ ቦታ ላይ ማስቀመጥ ነው። ለምሳሌ ሌላ new file ልክፈትና እዚህ መጥቼ ይቺ paste የምትለው active ናት። ለምን? ኮፒ እና cut ና copy ግን active አይደሉም። ስለዚህ paste ባደርግ ያመጣልኛል። ስለዚህ ይሄ ነው፣ select ሳደርግ ነው እነዚህ ነገሮች active የሚሆኑ። ስለዚህ active የሚሆኑበትና የማይሆኑበትን ምክንያታቸውም ለዛ ነው ማለት ነው። በዚህ መመለስ እንችላለን። እንደዛ ካደረግን በኋላ ይሄን አደረግን ማለት ነው። ስለዚህ ማንን አየን? ኮፒ እና paste ን፣ cut እና paste ን አየን ማለት ነው። እዚህ ጋር format painters ናት እቺ። ጽሁፋችሁ Style ኡ font means ምጽፉት የጻፋችሁ ጽሁፍ ምን ይምሰል ነው። ለጀማሪዎች ስለሆነ ያው ለእናንተ ለማስረዳት ያክል ነው። ጽሁፉ በዚህ መልኩ ይሆንላችሁ ወይስ እናንተ እዚህ ነው የምትመርጡት ማለት ነው። የምትፈልጉትን የጽሁፋችሁን style ኡን መጠቀም ይችላል። አማርኛ ከሆነ አማርኛ ትመርጣላችሁ። እንግሊዝኛ ከሆነ ግን የእንግሊዝኛ font ነው የምትጠቀሙ። ለምሳሌ ብመርጥ this gonna be like this one፣ እንደዚህ ነው የሚሆነው ማለት ነው። So እንደዚህ ይሆናል። ይህኛው B bold ነው። የጻፋችሁትን ጽሁፍ bold ለማድረግ ነው የምትጠቀሙበት። ስለዚህ bold ለማድረግ ይችን ትጫናላችሁ። ይህኛውን italic ለማድረግ ነው የምትጠቀሙበት። ይህኛውን underline ለማድረግ ለማስመር ነው። Select አድርጋችሁ ይህን ብትጫኑ bold ያደረጋችሁት ነገር ወደ ነበረበት ይመለሳል። አሁንም select እንደሆነው ይችን italic የምትለውን አንድ ጊዜ ብትጫኗት italic ያደረጋችሁት ወደ ነበረበት ይመለሳል። አሁን በተጨማሪ ይሄ underline ያደረጋችሁትን select አድርጋችሁ እንደዚህ ብታደርጉት ወደ ነበረበት ይመለሳል። ይህ ውስጥ ገብታችሁ የተለያዩ underline ኖች አሉ። ይህን መጠቀም ትችላላችሁ። Color በቀይ ምናምን ማስመር ከፈለጋችሁም በዚህ መልኩ መጠቀም ትችላላችሁ። ይህን underline ማጥፋት ከፈለጋችሁ ቅድም እንደነገርኳችሁ እዚህ ጋር መግባት ነው። Single አለ underline እንዲሆንላችሁ ከፈለጋችሁ በዚህ መልኩ መርጣችሁ ማስገባት ነው። እኔ አሁን ሁሉንም select አድርጌ ነው underline እያደረጉት ያሉት። ነገር ግን አንዱን ብቻ ላይኛውን ብቻ ይህን ብቻ underline ከፈለጋችሁ ላይኛውን ብቻ select አድርጉና ከዚያ ምን ታደርጋላችሁ? Underline ለራሱም ከፈለጋችሁ በ color ም እንደዚህ ገብታችሁ ማስተካከል ትችላላችሁ። ጽሁፋችንን የሆነ ስርዝ ነገር ወይ ደግሞ indicate ለማድረግ የምንጠቀምበት ነው። For example ምን ማድረግ እንችላለን? If I do this፣ አሁን እንደዚህ ባደርገው ይሄ የሆነ ሰረዝ ምልክት ያሳየኛል ማለት ነው። እዚህ ጋር ያለውን ማየት ትችላላችሁ። Draw line ነው የሚለን። ስለዚህ በጽሁፋችን ላይ መስመር ማስመር ነው። ምን ብንፈልግ indicate ለማድረግ በምን የምንጠቀምበት። ማንሳት ከፈለጋችሁ እንደዚህ ታደርጉታላችሁ፣ ይጠፋል። እዚህ አለ subscript ነው የሚባለው። ይሄ subscript ማለት ከጽሁፋችን ስር ይችን active አድርገን ጽሁፍ ሶስት ብጽፍ ከጽሁፋችን ላይ ነው ስር ላይ ጽሁፍ እንዲቀመጥልን subscript የሚባለውን የምታውቁት ከሆነ እሱን ለመጻፍ ትጠቀሙታላችሁ። አሁን ይሄኛውን ተጭኜ ደግሞ superscript ይባላል። ይሄኛው ደግሞ superscript ን መጻፍ ከፈለጋችሁ ከጽሁፋችሁ ከጻፋችሁት ዋና base text ኣችሁ እዚህኛው ላይ ላዩን በኩል base line ኑ መጨረሻ ላይ ያስቀምጥላችኋል ማለት ፈልጋችሁ አሁንም select አድርጋችሁ ማንሳት ትችላላችሁ ማለት ነው። በነበረበት ቁጥሩ normal ይሆናል። ይህንም ስትጠቀሙት ላዩን ያስቀምጥላችኋል። ሁለቱም ቁጥር እንደዚህ ባለበት እንዲቀመጥ ከፈለጋችሁ እዚህ ምንድነው እዚህ የሚያሳየን በዋነኝነት የ text ኣችንን effect ነው የሚያሳየን። የ text style እና text font፣ text style፣ text effect፣ text animation፣ text transition በ editing ስንማር በ graphics design እና በ video editing የምናየው ይሆናል። So effect ውስጥ እንደዚህ አይነት የሚያማምሩ effect ኦች ከፈለጋችሁ ትመርጣላችሁ ማለት ነው። Print ስታደርጉ ግን በ color ካልሆነ አይወጣላችሁም፣ ታሳቢ እንድታደርጉት እሱን። ስለዚህ በዚህ መልኩ የፈለጋችሁትን color እንደዚህ ማስተካከል ትችላላችሁ ማለት ነው። Color ማስተካከል ከፈለጋችሁ ወይ ደግሞ effect ማድረግ shadow ማድረግ ከፈለጋችሁ በዚህ መልኩ የተለያዩ ነገሮች መጠቀም ትችላላችሁ። በአጠቃላይ እዚህ እየገባችሁ እናንተ ሞክሩት። Easy፣ መሞከር መነካካት ነው መልካሙ። ስለዚህ እሱን ነገር ማድረግ ትችላላችሁ። Text ኣችንን highlight color ነጫ ማስቀመጥ ከፈለግነ እሱን ለማጠቀም ከፈለጋችሁ already በእንደዚህ አይነት ነገር ያሰመርኩልህ color ወይ ደግሞ highlight አድርጌበታለሁ። ስለዚህ highlight ኡን check አድርጎ ምናምን ለማለት ከፈለጋችሁ document ኣችሁ ላይ እሱን ትጠቀማላችሁ ማለት ነው። So ይህ ለዛ አይነት purpose ነው። ይህንም በድጋሚ select ካደረጋችሁ በኋላ ማጥፋት ትችላላችሁ። Select አድርጋችሁ መልሳችሁን ስትጫኑትም select ይችኛቱን ይዛችሁ drag ስታደርጉት ማጥፋት፣ ሁለት አይነት መንገድ ማጥፋት ትችላላችሁ። እንደዚህ ማድረግ ከዛ መልሳችሁ ስታደርጉት ደግሞ ያጠፋላችኋል ማለት ነው። እዚህ የ text ኡ color ኡ ነው፣ normal color ኡ ነው የምንጽፍበት ወይ ደግሞ whatever common color ኡን ነው እዚህ ጋር የምታስቀምጡት። ለምሳሌ እኔ የ style ስለተጠቀምኩኝ style ኡን ላጥፋውና ላሳያችሁ። Control plus Z ብላችሁ Control plus Z ለመመለስ ነው፣ undo ይባላል። ይሄኛው ነው። ይሄኛው ደግሞ redo ነው። የጻፋችሁት ደግሞ በድጋሚ ለማየት ነው የምትጠቀሙበት። So ምንድን ያለ ነው እዚህ text ኣችን ላይ ነው ያለ ነው። So text ኣችን ላይ በቀይ ብናደርገው ቀይ ያደርግልናል ማለት ነው። በተለያየ እኛ በምንፈልጋቸው color ኦችን መርጠን gradient color ኡም ከፈለግነ እዚህ ጋር መጠቀም እንችላለን። ለጽሁፋችን gradient color ከመረጥንለት ይህን እናደርጋለን ማለት ነው። በዚህ መልኩ እየመረጥነ text ኣችን color ን ማስተካከል የምንችልበት ነው ማለት ነው።
ወደዚህ ስንመጣ ይሄኛው የጽሁፋችንን ነው የሚለው፣ increase ደግሞ decrease የሚል ነው የሚያመጣላችሁ ሌላ ቦታ ላይ። ስለዚህ grow font ነው የሚለው። Grow font ለማለት shortcut ም አለው፣ control plus greater than ትጠቀማላችሁ ማለት ነው። ያለበለዚያ በዚህ ማሳደግ ትችላላችሁ። ደግሞ ማሳነስ ከፈለጋችሁ፣ font ኣችሁን እንደ ማሳነስ ከፈለጋችሁ መጠቀም ይችላል። ከዛ ውጭ በዚህ በቁጥርም መጨመር መቀነስ ትችላላችሁ። ብዙ ጊዜ number is recommended፣ ቁጥር recommend ይደረጋል። ስለዚህ በሱ ማስተካከል ትችላላችሁ ማለት ነው። የምናየው የጽሁፋችን ምን አይነት case ነው? Sentence case፣ normally አረፍተ ነገር first letter capital፣ መጀመሪያው letter በ capital ሌላው በ small letter እንዲሆን፣ proper noun አልቦ ከ proper noun ውጭ ማለት የሆኑትን ነገሮች እንዲያስቀምጥላችሁ ነው። ይሄኛው ደግሞ lower case ነው፣ በ small እንዲጀምርላችሁ ነው። ይሄ upper case ነው፣ ሁሉንም በ capital letter እንዲያስቀምጥላችሁ ነው። ይሄ ደግሞ capital each words፣ ርዕስ ብዙ ጊዜ የምጽፉበትን ከሆነ የሚጠቀሙ ሀገራቶች ይኖራሉ በዚህ font። ስለዚህ ለዛ ነው የተቀመጠው። ስለዚህ የመጀመሪያውን letter በ small ከዛ በ capital፣ each words start in small letter ማለት ነው። እያንዳንዱ word በ small letter እንዲጀምር ማለት ነው። ለምሳሌ ሁለቱን select ላድርገው። ከዛ select አድርጌ እዚህ ገብቼ እንደዚህ ባደርገው፣ ስለዚህ የ CC ሁለቶቹ small letter አደረገልኝ ማለት ነው። የመጀመሪያውን ይሄኛውም በካፒታል ነው የሚያደርግላችሁ፣ ይሄ በ small ነው የሚያደርግላችሁ ማለት ነው። ከአሁን በፊት እስካሁን ያደረግናቸው ነገር ወደ ነበረበት መመለስ ነው። Clear format እናደርገዋለን። ለምሳሌ ታች ያለችውን clear format መጀመሪያ የነበረችው ጽሁፍ ሆነች። ይህንም select አድርጌ ወይ ደግሞ እዚህ አድርጌ እንደዚህ አድርጌ clear format ባደርገው ወደ ነበረበት ይመልስልኛል። ስለዚህ clear format means ወደ ነበረበት መመለስ ነው ማለት ነው። ግን አይ no ካላችሁ ግን በዚህኛው redo ብላችሁ መመለስ ትችላላችሁ። Okay, so ይቺ በጣም ትልቅ ጥቅም አላት ማለት ነው። እስካሁን የሰራነው ነገር ወደ ነበረበት መመለስ ነው። እነዚህ ነገሮች አሉ። እነዚህ belts ይባላሉ። በለም so BULT belts ነው የሚነበበው። ስለዚህ እነዚህ የተለያዩ ጽሁፋችን ላይ የምናስቀምጣቸውን ነገሮች ለመምረጥ ነው የምንጠቀምባቸው። እዚህ ትመርጣላችሁ። For example ልድገመውና ይህን ወደ ታች ኮፒ አድርጌ ወደ ታች ልውረድ። ኮፒ እያደረግኩ ያለሁት control plus C ን ነው። Paste። ስለዚህ ይህን ተጠቅሜ ያለው so ምንድን ለማሳየት ፈልጌ መሰላችሁ? እዚህ ጋር በተለያየ መንገድ ላይኛውን ባትፈልጉትስ፣ ይሄን ካልፈልጋችሁ ይችን ከዚች ጋር ይሄኛው cursor ኣችሁን እዚህ ታስቀምጡና ታነሳላችሁ ማለት ነው። እዚህ ጋር አድርገን ምናደርጋለን? ይሄን none እንላታለን ማለት ነው። None ስንለው አጠፋልን ማለት ነው። Continue እናደርገዋለን፣ ባለበት እንዲጀምርልን ማድረግ እንችላለን ማለት ነው። ከዛ ይችን ያንኛውን ባለበት በቁጥሩ እንዲያደርግላችሁ ይሄኛውን ደግሞ እንደዚህ እያደረጋችሁ እናንተ በምትፈልጉት ነገር መቀያየር የምትችሉበት ነው ማለት ነው። ጽፉትን ጽሁፍ list ኦችንም መቀያየር ከፈለጋችሁ በዚህ ውስጥ ገብታችሁ መቀያየርም ትችላላችሁ ማለት ነው። So ይሄን ይመስላል። እዚህ ያለው በቁጥር አሁን ያሳየኋችሁ ነገር በቁጥር ማድረግ ከፈለጋችሁ select ታደርጋላችሁ። ከዛ በዚህ ትገባላችሁ ማለት ነው። ከዛ በቁጥር እና በዚህ ያደርግላችኋል ማለት ነው። ስለዚህ አንድ ሁለት እያለ ወይ ደግሞ በዛ በፈለገው ቁጥር እና እኛ ባስቀመጥነው መልኩ ያመጣልና ማድረግነ ከዛ እዚህ መጥተን በዚህ ስናደርገው አንድ ሁለት ሶስት አለን ማለት ነው። ሌላ እንትን የለውም። በዚህ መልኩ ቁጥሮችን በዚህ እንደዚህ አይነት ነገሮች ስትፈልጉ እዚህ ውስጥ እየገባችሁ መጠቀም ትችላላችሁ ማለት ነው። በፊደልም በቁጥርም እንደዚህ አይነት ነገር ስታስገቡ በዚህ ትጠቀማላችሁ። ይሄ ታች ያለው ማጥፋት ከፈለጋችሁ እንደዚህ ታጠፉታላችሁ። ከነበረበት እንደዚህ ማድረግ ትችላላችሁ። So አሁን እነዚህ ነገሮች እናያለን። እነዚህ ያው paragraph alignment ናቸው። Align text left ነው የሚለን። Select ያደረግነውን ጽሁፍ ወደ left ነው የሚያደርግልን። Left ላይ ነው ያለው። ይሄኛው ደግሞ center ነው። Center መሀል ላይ እንዲሆንልን ነው የሚያግዘን። ይሄኛውን ስንጫነው ደግሞ ወደ ነበረበት ይመልስልናል ማለት ነው። ከዛ እነዚህ ነገሮች አሉ። ይሄ align ለማድረግ ነው የምንጠቀምበት። ብዙ ጊዜ እንትና አናደርገውም። Indent ኡን increase ነው። ይሄን ለምሳሌ ስትጫኑት ወደዚህ ነው። ይሄኛው ግን ወደ እየመረጠላችሁ ያስጠጋላችኋል ወደዚህ። ይሄኛው ደግሞ ወደ ቀኝ left and right ብላችሁ ያዙት። እንደዚህ እየጨመረ በተወሰነ ጨመረ። ይሄኛው ደግሞ increase እያደረገ decrease increase። ይሄኛው ያሉት የጽሁፋችን line ኑ ነው፣ ይሄ ስፋቱን። አሁን ለምሳሌ በጽሁፋችን በጻፍናቸው ጽሁፍ gap select አድርጋችሁ Control plus N የተጠቀምኩት። ስለዚህ አንድ ላይ ታደርጉታላችሁ። ከዚያ ስትር ያለ በተለይ ብዙ ጊዜ ብዙ ጽሁፍ በደንብ ለማውጣት ያግዛችኋል ማለት ነው። ይሄኛው shade ነው። ጽሁፉን የመረጣችሁትን shade ማድረግ ነው። እንደምንላችሁ ያዙት። Paragraph ኣችሁን background ለመስጠት ያክል ነው የምትጠቀሙ። ይሄን ይመስላል። እዚህ በጣም ወሳኝ ነገር አለ። ይሄ ምንድን ነው? የጻፋችሁ ጽሁፍ ከ A ወደ Z እና ከ Z ወደ A ነው የሚያደርግላችሁ። Ascend ካደረጋችሁ ascend አድርጌ active ባደረገው by step ነው። Z ላይ እዚህ ላይ ገብቼ ascending ባደርግ ምን እንደሚፈጠር አያችሁት? በ step አዘረዘረልኝ ማለት ነው። A ን አመጣ፣ ከዛ B ን አመጣ፣ ከዛ A ን አመጣ፣ ከዛ Z ን አመጣልኝ ማለት ነው። ከዛ አሁንም እዚህ ገብቼ ምን ባደርገው descending ባደርገው Z ን መጀመሪያ ያመጣልኝ። Z ን ያመጣ፣ ከዛ F ን፣ ከዛ B ን፣ ከዛ A ን አመጣልኝ ማለት ነው። እንደዚህ አድርጎ እንዲያመጣላችሁ በ alphabet እንዲያመጣላችሁ ከፈለጋችሁ ነው የምትጠቀሙት። ይሄ bottom እንትን border ነው ወይ ደግሞ line build ለማድረግ ነው። ለምሳሌ ይሄ line border እንዲጠቀም ማስቀመጥ ከፈልጋችሁ፣ line ከፈልጋችሁ ይሄ line ኑን select ካደርጋችሁ በስከላይ በኩል ነው የሚያስቀምጥላችሁ። መጀመሪያ select ማድረግ አለባችሁ። እኛ ደግሞ ታች ያስቀምጥላችኋል። ስለዚህ select ካደርጋችሁ ታች ያስቀምጥላችኋል። ይሄኛው line ነው። ይሄ ታቹን ነው የሚያስቀምጥላችሁ። ታቹን አስቀመጠልኝ ማለት ነው። So ይሄ እነዚህ የመረጣችኋቸውን ነገሮች ግን ካልፈለጋችሁ ማለት ማጥፋት ከፈለጋችሁ none ነው የምትሉት። None ስትሉት ምንም ነገር አያሳያችሁ ማለት ነው። የመረጣችሁትን outside border ከፈለጋችሁ ሙሉውን እንደዚህ ያደርግላችኋል። እናንተ የመረጣችሁት ይሄ select የተደረገ ነገር ስለሆነ ነው ይሄ እየመረጠልን ያለው። ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ሌላ እነዚህ active ያደረጋችኋቸው ነገሮችን ያሳያችኋል። ምን ምን እንደሰራችሁ እዚህ ያሳያችኋል ማለት ነው። Draw በማድረግም ማለት ትችላላችሁ። ለምሳሌ እንደዚህ አድርጋችሁ እዚህ ውስጥ እንደነዚህ አይነት ነገሮችን መጠቀም ትችላላችሁ ማለት ነው። መረጣችሁለት ለታችኛው ነው የሚሰራው። አሁን እንደዛ ማድረግ ትችላላችሁ ማለት ነው። So እዚህ ጋር ገብታችሁ ሌላኛው ይሄ border and shade የሚል ውስጥ አንድ ነገር ላሳያችሁ። እዚህ ውስጥ border page ኣችሁን page border የሚባል አለ። ስለዚህ ስለ page border ኣችሁን የተለያየ style ማድረግ ከፈለጋችሁ በዚህ መልኩ እዚህ ውስጥ ገብታችሁ ነው የምታገኙት። በዚህ ታደርጉታላችሁ ማለት ነው። ስለዚህ frame ትሰሩለታላችሁ ለ page ኣችሁ ማለት ነው። So እንደዚህ አድርጋችሁ ማስተካከል ትችላላችሁ። እንግዲህ የዛሬ ያየነው የ home ውስጥ ያሉትን tool ኦች ነው። ነገሮችን እንደተረዳችሁ ተስፋ አድርጋለሁ። ይህ ሲቪቴክ ሶሉሽን ነው። ቴክኖሎጂ መረጃዎች እንዲደርሳችሁ share በማድረግ ግዙን። በቀጣይ እስከምንገናኝ ሰላም ያቆየን።